ፋኖች እንኳን ደስ ያላችሁ፣ የታገላችሁበት ፓርቲያችሁ ተመስርቷል። ከፓርቲያችሁ ጋር ሆናችሁ ስታነሱ የነበረውን ጥያቄ ወደ ተግባር እንዲመለስ አስፈላጊውን ጥረት እንድታደርጉ ጥሪዬን ላቀርብላችሁ እፈልጋለሁ። ከዚሁ ጋር ተያይዞ ድርጅታችን የፋኖንና የቄሮን ትግል የሚያስታውስ የተግባር ማስታወሻ እንደሚያስቀምጥ ሳበስርላችሁ በታላቅ ደስታ ነው።
ያኔ እንዲህም ተብሎ ነበረ። ቄሮዎች የህወሓትን አገዛዝ ተቃውመው አደባባዮችን በተቃውሞ ሲንጡ የመንግስት ምላሽ ጥይት ነበረ። ድንጋይ ይዞ ለተቃወመ፣ ዲሞክራሲ ርቦት ሰልፍ ለወጣ ወጣት የተመለሰው የጥይት መልስ ግን ለኢህአዴግ ረጅም ዕድሜ ሊገዛለት አልቻለም። በተለይም ከወደ ጎንደር የተሰማው የኦሮሞው ደም ደሜ ነው የሚለው የፋኖ ድጋፍ የኢህአዴግን ውድቀት ያፋጠነ፣ የወጣቶቹን ፍቅር እያጎነ ነበረም። ዶክተር አብይን ለከፍተኛው የጠቅላይ ሚኒስትርነት ስልጣን ውጭ ሆነው ይዋጉ የነበሩትን ተቃዋሚዎች ደግሞ ለሀገራቸው ምድር ያበቃው የቄሮና የፋኖ መተዛዘል ቀደም ሲል በሰማነው መልኩ በዶክተር አብይ አንደበት የተወደሰም የተመሰገነም ነበረም። ነገር የተበላሸው በኋላ ነው። የሰሜኑ ጦርነት ፈንድቶ ለህልውና የሰጋለው ያለው ፋኖም የማረከውን ታጥቆ ፕሪቶሪያ ላይ ሰላም ሲወርድ የመቀሌው የመሳሪያ ላንቃ ወደ ባህር ዳር ተዛወረ። ነጻነታችን በክንዳችን ያሉ ፋኖች በዘመነ ካሴ መሪነት አደረጃጀት መፍጠር፣ ከሰሜኑም ጦርነት መሳሪያ መቁጠር ሲጀምሩ ነገ ታይቷቸው ይሄ ነገር አንድ ይባል ያሉ ብዙዎች ነበሩ። በወቅቱ ግን ከበለውና ከውቃው ውጪ አስተዋይ ሰሚ አልነበረምና ጆሮ ዳባ ልበስ ተባለ። ዘመነ ካሴም የራሱን ፋኖ አደራጀ።
አንድ ነገር ልንገራችሁ፣ ማንም ወደደም ጠላም፣ ማንም መረረውም ጣፈጠውም የነገ ታሪክ በእኛ እጅ ይጻፋል። የነገን መልክ የሚቀርጸው ጊዜ ያለው ትውልድ ነው። ተወደደም ተጠላም። አመሰግናለሁ።
ወደደም ጠላም መረረውም ጣፈጠው የነገ ታሪካችን በራሳችን እጅ ይጻፋል ብሎ በማወጅ እንቅስቃሴውን አሃዱ ያለው ፋኖ ከጎጃም እስከ ጎንደር ከወሎ እስከ ሸዋ ድረስ ስር እየሰደደ ዕድሜ ለህወሓት ይሁንና መሳሪያ እየታጠቀ ከቀን ወደ ቀን ከዳዴ ለመቆም ወደ መፍጨርጨር ሲንደረደር ነበር በአንዳንዶች ልብ ውስጥ ስጋት ይገባ የጀመረው። ያኔ ወጥተህ ወያኔን መክት፣ ማርከህ መሳሪያን ታጠቅ ተብሎ የተፈቀደለት ወጣት ድንገት ራሱን ፋኖ ሆኖ የተደራጀ አመራር ውስጥ ገብቶ ሲያገኘው መንግስት ብርክ ያዘው። ቀድሞ ፋኖ እያለ ሲያሞካሸው የነበረውን ቡድንም ኢመደበኛ አደረጃጀት እያለ የዳቦ ስም ያወጣለት ገባ። ከፍተኛ የመከላከያው አመራሮችም ሳይቀሩ የፋኖ ጉዳይ አስግቷቸው የየዕለቱ ጉዳያቸው የአፈሙዛቸውም ኢላማ አደረጉት። የጦሩ ዋና መሪ ፊልድ ማርሻል ብርሃኑ ጁላ በራሳቸው አንደበት ሲናገሩ እንደሰማናቸው ፋኖ ቀድሞ አወጣጡ ሀገር ለማዳን ኋላ ግን ተጠልፎ የተወሰደ ኃይል ሆኗል አሉ።
አገሬን አድናለሁ ብሎ የወጣ ፋኖ ጠምዝዘው ወስደውታል። ወስደው አሁን በየቦታው ጠንካራ ጠንካራ የፈጥኖ ደራሽ ክፍለ ጦሮች መስርቷል። አቅማቸው ፈርጣማ ነው፣ ፈርጣማ ነው። ሁሉንም handle ሊያደርጉ ይችላሉ። የጸጥታ ስጋት ሆኗል። መልሶ ሰራዊታችንን መውጋት ጀምሯል። የመከላከያ ሰራዊቱን መንገድ ላይ የጠበቀ ጨፍጭፎታል። ተበትኖ ሲሄድ በየመንገዱ ከባድ አደጋ እንዲደርስበት ተደርጓል። የመከላከያ ሰራዊት እያፈረሰ ነው። በአብዛኛው ፈርሰዋል። ወደ ደካማ የጎሬላ ኃይል ተቀይሯል። የመከላከያ ሰራዊትም ተልዕኮ የሚቀበል፣ ግዳጅ የሚቀበል ኃይል አይኖረንም ማለት ነው።
እንደ ፊልድ ማርሻል ብርሃኑ ወቀሳ ከሆነ ፋኖ ህወሓትን ልክ አስገባለሁ ብሎ የአማራ መሬቶችን ለማስከበር ተማምሎ ከየቤቱ ቢወጣም በየግድግዳው ላይ የሰቀለውን የነፍስ ወከፍ መሳሪያውን ታጥቆ በገፍ የመጣውን ሰራዊት ለመፋለም ቢቆርጥም ጦርነቱ ቀዝቀዝ፣ ንግግሩ ሞቅ ማለት ሲጀምር መልኩን ለውጧል። ፊልድ ማርሻሉ ህወሓት ሲባል የሚደነግጥ የነበረ ልባቸው ፋኖ ሲባል መበርገግ፣ የመቀሌ ወሬ እንዳላማራቸው የባህር ዳሩ ላይ ያስጨንቃቸው ጀመረ። ጎጃም ውስጥ ያሉ ተራሮችና ጫካዎችን ከቆላ ተንቤን የሚተኮስ ሮኬት ሳይሆን የፋኖ ትከሻ የሚያገላብጠው ዲሽቃ ሲያንቀጠቅጣቸው በሰሙ ጊዜ የቁርጡ ቀን እንደደረሰ ገባቸው። በዚህ ሁሉ መሃል ታዲያ አለፍ ገደም እያሉ ይታኮሱ የነበሩት አካላት በወሎ ምድር ላይ ተደጋጋሚ የእርቅ ስብሰባዎችን እስከ ማድረግ ደርሰው ነበረም።
የወሎውን ፋኖ የሚመራው ወዳጆቹ ዋርካው የሚሉት ቆራጡ ምሬ ወዳጆ በአማራ ሚዲያ ኮርፖሬሽን በኩል ሳይቀር ብቅ ብሎ ስጋቱን መቅለሉን፣ የጦር ወሬ መቀዝቀዙን፣ እርቅ መውረዱን ሲናገር ነበረ። ይህ ክስተት ደስ በቅታ ውስጥ የከተታቸው እንደ ሕፃን ልጅ እየቦረቁ ይይዙትንና የጨብጡትን ያጡት መኳንንቱ ታዲያ ብረትን መቀጥቀጥ እንደጋለ ነው ብለው በዚህ የእርቅ ድባብ ላይ ልዩ ኃይሉ ይፍረስ የሚል ውሳኔ ደረቡበትና አረፉት። ይህን ነበረ ነገሮች ከቁጥጥር ውጭ መሆን የጀመሩት። ህወሓት የሚባል አማራው ላይ ሂሳብ ለማወራረድ ቀን የሚጠብቅ ፓርቲ መቀሌ ላይ ያስቀምጣቸው 100 ኪሎ ሜትር በማይሞላ ርቀት ውስጥ TDF የሚባል እስከ አፍንጫው የታጠቀ ሰራዊት እያባበላችሁ እንዴት ልዩ ኃይላችንን ትጥቅ ፍታ ትሉታላችሁ የሚል ቅሬታንም ፉከራንም የቀላቀለ ስሞታ ከወደ ፋኖ ተሰማም። መንግስት ኃላፊነት የሰጣቸው እና አምባሳደር ተሾመ ቶጋም የልዩ ኃይልን ህገወጥነት ለሀገር አንድነትም አስጊነት ያለውን ድርሻ እያመጡ ለማሳመን ጣሩ፣ ለፉ። ነገር ግን ጉንጭ ከማልፋት ያለፈ ውጤት አላገኙም ነበር። ከዚህ በኋላ በመንግስትና በፋኖ መካከል የገባው ነፋስ ሰፊ ገደል ፈጥሮ አሁን ድረስ በድሮን ጭምር የሚዋጉ ጠላት ሆነው ተገኝተዋል። ለዚህ ነው ፋኖ አገር አቅኚ እንጂ ዘራፊ አይደለምና ልናስታግሰው ይገባል ብለው እነ ሌፍትናንት ጄኔራል መሐመድ ሰራዊታቸውን የመከሩት፣ አቅጣጫም ያስቀምጡት።
ፋኖ የሀገርን ሉዓላዊነት ለማስከበር በራሱ ትጥቅና ስንቅ ጭምር ዘምቶ ጠላትን የሚዋጋ እንጂ መንገድ የሚዘጋ አይደለም። ፋኖ ትምህርት ቤት የሚያወድም አይደለም። ፋኖ ይሄ ዘራፊ ነው። በአማራ ክልል ላይ የመንግስትን መዋቅር ሽሮ ራሱ መንግስት ሆኖ ስልጣን ለመያዝ የሚጥር ሌባ ኃይል ነው። ኦሮሚያ ላይ ያለው ጽንፈኛ ሸኔ ከማንም በላይ እየጎዳ ያለው ቁጥር አንድ የኦሮሞ ህዝብ ነው። ትምህርት ቤቶቹን አውድሟል። የጤና ኬላዎችን አውድሟል። የልማት ተቋማቶች ቆመዋል። የህዝብ ትራንስፖርት የለም። ህዝብ ከቦታ ቦታ አይንቀሳቀስም። ለአመታት እንደዛ አድርጎ እሱ ባለበት አካባቢ ህዝቡን ስቃይ ውስጥ አስገብቷል። የሰራዊታችን ተልእኮዎች በህገ መንግስቱ በግልጽ ተቀምጠዋል። የሀገርን ሉዓላዊነት ተዳፍሮ ከውጭ የሚመጣን ወራሪ ኃይል በመዋጋት በመደምሰስ የሀገርን ሉዓላዊነት ማስከበር፣ በሀገር ውስጥ የህዝቦችን ደህንነት አደጋ ላይ የሚጥል፣ ንብረት የሚያወድም፣ ህይወት የሚቀጥፍ በኃይል እርምጃ ላይ የተመሰረተ ጥቃት ሲኖር በማንኛውም የሀገሪቱ ቀጠና ላይ ተሰማርቶ ያንን ጥቃት መመከት እና ህግን ማስከበር፣ በኃይል የመጣውን ጠላት በመምታት የህግ የበላይነትን ማረጋገጥ እና የህዝቦችንና የሀገር ደህንነት ማስጠበቅ ነው። ስለዚህ እየተወጣን ያለነው እኛ ያንን ግዳጅ ነው የኢትዮጵያ ሰራዊት።
ከዚህ ሁሉ ድራማ በኋላ ፋኖ አሁን ያለበት አቋም ለብዙ የዘርፉ ተንታኞች ትንግርት ሆኖ ተገኝቷል። አንዴ ከጓዳው መሳሪያ ለቃቅሞ የዘመተ ወጣት መንግስትን ክንድ በዚህ ልክ ሊቋቋም ቻለ እያሉ የሚጠይቁም በረከቱ። በአሁኑ ወቅት ፋኖ የሚለው ስም የዲያስፖራው መወዛገቢያ፣ የጫካ ውስጥ ሸፋች አፍ ማሟሻ ሆኖ መታየቱ ከጠቅላይ ሚኒስትሩ ጃውሳ ብሎ እስከሚጠራቸው አማካሪያቸው ድረስ፣ ከፊልድ ማርሻሉ እስከ ወረዳ አመራሩም ድረስ ሊያምኑት ያልቻሉት ሊቀበሉት የሚከበዳቸው ክስተት ነው። ዳንኤል ክብረት ውሃ ውስጥ የገቡ አሞሌ ጨው ቢላቸውም፣ የመከላከያ አመራሮች አዳክመነዋል ብለው ቢፎክሩባቸውም፣ ዶክተር ይልቃልን በዶክተር አዲሱ ረጋ የተካው የአማራ ክልልም ከከተማ አባረናቸዋል ብሎ ቢኩራራባቸውም፣ ያ በ2ና 3 ሳምንት ይጠፋል ይወገዳል የተባለው ፋኖ ግን አሁንም በሽምቅ ውጊያ ተክኖ በደፈጣ ጥቃት የሚያዳክም ስብስብ ከመሆን ያገደው የለም። ታዲያ በዚህ ጊዜ ነው ሚዲያው ላይ ውለው የሚያድሩት ተንታኞች የፋኖ ዓላማና አቅም ጉዳይ እንደ እንጀራ ካፋቸው አልጠፋ ያለው፣ የመንግስትን ክፉ አያሳየን ብሎ የኢሳትንና የኢኤምኤስን ጓዙን እንደሸከፈ በብልጽግናው ጎዳና ላይ መጓዙን የመረጠው ሲሳይ አጌና የፋኖ ዓላማ መዝረፍ ነው ይለናል።
ከዓላማው በዋናነት ጥቅም ላይ ያተኮረ ሆኖ መታየቱና ወደ ዘረፋ መሰማራታቸው እነዚህ ሁሉ ተደምረው ችግር ፈጥረዋል። እንግዲህ ችግር ሲፈጠር አሁንም በተለያየ መንገድ ገንዘብ ለሚያዋጣው ሰው ይመስለኛል ቪዲዮዎቹ የሚቀነባበሩት። እንግዲህ አሁን የኢትዮጵያ ውስጥ ያለ አካል አይደለም። ይሄንን የፈረንሳዩ አዣንስ ፍራንስ ፕሬስ ነው እንግዲህ ሀሰተኛ ነገር እያወጣችሁ ነው ብሎ እየወነጀለ ወይ ደግሞ እያጋለጠ ያለው። ስለዚህ አሁን በእንደዚህ አይነት ሁኔታ እስከ መቼ ድረስ እንደሚቀጠል አላውቅምና እንደው ቆም ብለው ነገሮችን ማየት፣ በተለይ ደግሞ አሁን በአጠቃላይ ኢትዮጵያ ፖለቲካ ላይ የሚያመጣው ወይ ደግሞ ኢትዮጵያ ውስጥ መንግስት እንደ መንግስት ወይ ደግሞ ስርዓት እንደ ስርዓት ወይ ደግሞ በሀገር ቀጣይነት ላይ የሚያመጣው ቅንጣት ታክል ተጽዕኖ እንደሌለው አሁን የሚያሻማ የሚያጠራጥር እንዳልሆነ እነሱም የሚገነዘቡት ይመስለኛል። አሁን አስቸጋሪ የሚሆነው ንጹሐን በዚህም በዚያም ምንድነው መሞታቸው፣ በተለይ ደግሞ አሁን የተመጣጠነ ነገር ሲኖር ነው በዚህም በዚያም የሚባለው። በዚህም በዚያም የሚባል ነገር አይደለም። ምናልባት አድፍጠው ጥቃት ሊሰነዝሩ ይችላሉ። ከዛ ውጭ ግን ቆሞ አሁን ለመዋጋት የሚያስችል አሁን አይደለም ሲጀመርም በዛ ደረጃ ወታደራዊ ኦፕሬሽን ለመጀመር የሚያስችል አቅምና ቁመና ላይ የነበሩ አይመስለኝም። በተለያየ መንገድ የሆነ ከቦ ድንገት ሰራዊቱ የራሴ አካባቢ ነው ምንም ነገር የለም ብሎ እነሱንም አምኖ ባለበት ሁኔታ ውስጥ ተደራጅተው ከበው መጀመሪያ አካባቢ ልክ TPLF ታንክና መድፍ እንደነጠቀ ሁሉ እነሱም ክላሽ ለመንጠቅ ሞክረዋል። በዛ ሂደት ውስጥ የነበረች ቪዲዮ ብዙ ጊዜ ትመላለሳለች። ልክ እንደ ጽዋ ያመላልሷታል። ያ ምዕራፍ ነበር። ከዛ ውጭ ግን ባለው ሁኔታ ውስጥ ቆሞ መዋጋት የሚያስችል ሁኔታ እንደሌለ ለማንም ግልጽ ነው። ይሄ ባለበት ሁኔታ ውስጥ እንግዲህ ዋናው ተጎጂው በአንድ በኩል በፕሮፓጋንዳ ተሸንፈው የወጡ ወጣቶች፣ በሌላም በኩል ደግሞ ህብረተሰቡ በሰላም ወጥቶ መግባት የማይችልበት ሁኔታ መፈጠሩ፣ እነዚህ ነገሮች ለህብረተሰቡ በጣም አስቸጋሪ ናቸው። ትምህርት ቤቶች መዘጋታቸው፣ ከምንም በላይ ትምህርት ቤቶች መዘጋት እንግዲህ በአካባቢ ጸጥታ አለመከበር ብቻ ሳይሆን በተለይ ጸጥታው በተከበረባቸው አካባቢዎች ሰው ስጋት ውስጥ መግባት፣ ምክንያቱም ከሆነ ቤት ውስጥ ከሆነ ሰፈር ውስጥ ወጥቶ ትምህርት ቤት ላይ አንድ ቦምብ ቢወረውር የሚመጣው አደጋ በጣም ከፍተኛ ነው። ፍኖተ ሰላም ላይ ያጋጥመዋል። ከዛ በኋላ እንግዲህ ተማሪዎቹም ቤተሰብም ወላጅ ማለትም ስጋት ውስጥ በመውደቁ እንደዚ አይነት ነገር ትምህርት ላይ መስተጓጎል ተፈጥሯል። ስለዚህ በትምህርት በወጥቶ በመግባት እንደዚህ በማህበረሰቡ ላይ የተፈጠሩ ችግሮች እሱ አስቸጋሪ ነው። እሱ እንግዲህ ለመቅረፍ ያው መንግስትም ኃላፊነት አለበት።
እንዲህ አይነቱ ትንታኔ ፋኖን ሽብርተኛ ብሎ ለማስፈረጅ መንገድ የሚጠርግ ትንታኔ መሆኑን ከሲሳይ አጌና እስክንሰማ ድረስ መጠበቅ ላይኖርብን ይችላል። ፋኖ ህዝቡን ዘርፏል፣ ሰውን አግቷል ካልክ ከተራ አሸባሪነት የዘለለ ሌላ ዓላማ የለውም እያልክ ለመሆኑ ተርጓሚ አያሻምና። ይሄ የማይዋጥለት በሳሉ ተናጋሪ፣ በአንድ ወቅት ጠቅላይ ሚኒስትሩን በሶስት ቦምብ ቦምብ በሆኑ ጥያቄዎች ያጣደፋቸው ጋዜጠኛ ቴዎድሮስ ጸጋዬ ደግሞ ፋኖን የሚመለከተው ከዚህ ከሲሳይ አጌና እሳቤ እጅጉን በራቀ ግምት ነው። ምንም እንኳን ፋኖ ከተሞችን ተቆጣጥሮ መቆየት ዳገት ቢሆንበትም፣ ከሽምቅ ውጊያ ተላቆ መንግስትን መፋለም እንደ ምጽአት ቢርቅበትም፣ ዓመት ለሚጠጋ ጊዜ ያክል የመንግስትን ክንድ ተቋቁሞ መዝለቁ ብቻውን ፋኖን ጀግና እንደሚያስብለው ይከራከራል። የነሲሳይ አጌና መረጃ ፍሬ አፍርቶ ፋኖ አሸባሪ ቢባል እንኳን ለውጥ የማያመጣ፣ ለፋኖም የገለባን ያክል እንኳን ክብደት እንደማይኖረው ጠቅሶ ይሞግታል።
አሁን ፋኖን በአሸባሪነት ከፈረጀ የአማራ ባለ ሀብቶችን ንብረት ልክ በትግራይ ላይ እንዳረገው ሀብታቸውን ይወስዳል፣ የባንክ አካውንታቸውን ያግዳል፣ ንብረታቸውን ይነጥቃል፣ ይወርሳል፣ wealth transfer ያካሂዳል። ይሄ ግን በህብረተሰቡ ላይ የሚያሳድረው ጫናና እንግልት ካልሆነ በስተቀር በፋኖ እንቅስቃሴ ላይ የሚኖረው አሉታዊ ተጽዕኖ እምብዛም ነው ብዬ አምናለሁ። ምክንያቱም አንደኛ አብይ አህመድ በአማራ ክልል አሁን እያካሄደ ባለው ጦርነት የቆጠበውና ያልተጠቀመበት አቅም አለ ብዬ አላምንም። ከክላሽ እስከ ድሮን፣ እንደው ከረሃብ እስከ ወታደሮቹ ብልት ድረስ በጦር መሳሪያነት ተጠቅሟል። ሴቶችን አስደፍሯል። ያንን እንደ መሳሪያ፣ rape ን እንደ weapon፣ እንደ መሳሪያ እንደሚመለከት በአደባባይ ተናግሯል። ሴቶች እኮ በወንዶች ነው የተደፈሩት ወዘተ ብሎ መደፈር ምንም እንዳይደለ ተናግሯል። አንድ ሁለተኛ ደግሞ ጦርነቱ ስትገባ ምንም አይነት foul ምናምን የሚባል ነገር የለም ይላል። ከዛ በፊት ይሄ ማለት መድፈርም የጦርነቱ አካል ነው ብሎ እንደሚያምን የሚጠቁም ነገር ነው። ስለዚህ የቆጠበው አቅም አለ ብዬ አላምንም። ፋኖ እንደ ኃይል ደግሞ ይህንን ተቋቁሞ መቀጠል ችሏል። Again ከዚህ በፊት የፋኖ እንቅስቃሴ መለካት ያለበት ከተማ በመያዙና ባለመያዙ አይደለም የሚል ሀሳብ አንስቻለሁ። ከተማ በመያዝና ባለመያዝ ፋኖን ለመገምገም መሞከር የሽምቅ ውጊያን ምንነት በፍጹም አለመረዳት ነው። አንዳንዶች አሉ ምንድነው ከተማ ገብቶ መውጣት ምናምን የሚሉ። የፋኖ እንቅስቃሴ መለካት ያለበት እስካሁን ድረስ survive አድርጎ የአገዛዙን ጥቃት ተቋቁሞ ህልው ሆኖ መቀጠል በመቻሉ ነው። የሄንሪ ኪሲንጀር መሆኑን አውቄያለሁ። ባለፈው ከጠየቅኩ በኋላ ያነበብኩበት ቦታ ትዝ አላለኝም ነበር። ሄንሪ ኪሲንጀር "For an insurgency, not to lose is to win; for a conventional army, not to win is to lose" ይላል። ለሽምቅ ተዋጊ አለመሸነፍ ድል ነው፣ ለአንድ conventional ሰራዊት ግን አለማሸነፍ ሽንፈት ነው እንደማለት ነው። ይህንን ተቋቁሞ ቀጥሏል። እንዲያውም አገዛዙ የሽብርተኝነት ፍረጃውን ተከትሎ የሚወስዳቸው እርምጃዎች የህብረተሰቡን መማረር አስከትለው ለፋኖ የበለጠ የህዝብ ድጋፍ ሊያስገኙለት ይችላሉ። እስካሁን ባስተዋልነው የመሬት ላይ ሁኔታ ተመስርተን እንናገር ካልን የብልጽግና ወንጀልና ግፍ ለፋኖ ካለው የህዝብ ድጋፍ ጋር ያለውን ግንኙነት ስናጤነው ተመጋጋቢ ወይም directly proportional ነው ማለት ይቻላል። አገዛዙ ግፉን በጨመረ ቁጥር ለፋኖ የሚኖረው ህዝባዊ ድጋፍ ሲጨምር ነው የምናየው። የአገዛዙ ወታደሮች በገደሉ፣ በደፈሩና ባፈናቀሉ ቁጥር እነርሱ እንደተመኙት ፍልሚያው እየቀነሰ ሳይሆን እየጨመረ ነው የሄደው። ከየቤቱ ሰው እያወጡ መግደላቸው፣ መረሸናቸው በታወቀ ቁጥር፣ በድሮንና በከባድ መሳሪያ በጅምላ ድብደባ ባደረጉ ቁጥር አገዛዙ አማራ ክልልን መልሶ የማስተዳደር እድሉ በፍጥነት እንዲዘጋ ምክንያት እየሆነ ያለ ነው። ስለዚህ ይሄ አገዛዙ የሚሰጠው ምላሽ በሽብር ፍረጃ ሰበብ ያንን የሽብር ፍረጃ ተከትሎ የሚወስዳቸው እርምጃዎች ለፋኖም ሆነ ሌሎች የኢትዮጵያ ውስጥ ለሚካሄዱ የትጥቅ ትግል እንቅስቃሴዎች የህዝብ ድጋፍ ማግኘት ተጨማሪ ጉልበት ሊሰጥ ይችላል።
ይሄ ነው የፋኖና የመንግስት አጭር የህይወት ታሪክ። በለውጡ ዋዜማ ተቋጥሮ በልዩ ኃይሉ ጉዳይ ማግስት የተፈታ፣ በሰሜኑ ጦርነት ፍቅር ወድቆ በነወልቃይት ጉዳይ የተቃቃረ ያልሰመረ ጋብቻ። አሁን በአማራ ክልል እንደ ወትሮ ቢሆን ኖሮ ለሰርግ ማጀቢያ የሚሆኑ የክላሽ ድንፋታዎች የሚሰሙበት ወቅት ነበረ። ግና ከመንግስት ጋር የጀመረው ፍቅር እንደ ፍላጎቱ ያልሄደለት ፋኖ ከሰርጉ ድንኳን ጭፈራ ይልቅ የዋሻውን ትግል መርጧልና ተኩሱ የሚሰማው ለ4 ኪሎ ሩጫ ልምምድ ከሚደረግባቸው ጫካዎች ሆኗል።